ሰላም አለይኩም ወረህመቱላሂ ወበረካቱ። እሺ፣ ዛሬ ደግሞ desktop ኣችን ላይ የተለያዩ folder ኦችን በጣም በብዛት ካሉብንና እነዚህን ለእይታ መደበቅ ከፈለግን ምን ማድረግ ይጠበቅብናል? የቱን application አውርደን ወደ አንድ ሰብስበን ማስቀመጥ እንችላለን ማለት ነው። እሱን አብረን የምናይ ይሆናል። ያው በዋናነት ግን desktop ላይ ብዙ ፋይሎችን ማስቀመጥ አይመከርም። ምክንያቱም desktop ያው storage ኡ C ላይ ስለሆነ ለ processor ኡ ይጎዳል እና የሚመከረው D ላይ፣ E ላይ partition ፈጥረን እዛ ማስቀመጥ ነው። ነገር ግን እንደዚህ ለእይታም ቶሎ ለማግኘትም እንደዚህ ብዙ ጊዜ የምንጠቀም ሰዎች አለን እና እሱን የምንጠቀም ከሆነ ግን ስንፈልግ ብቻ በትነን እንድናይ የምናደርግባት application አለች። እሷን እንያት እንዴት እንደሆነች ማለት ነው። Application ኑ Lockdir ትባላለች። ምንድነው የምናደርገው? ወይም double click ወይም right click አድርገን open በምናደርግበት ሰዓት password ይጠይቀናል። Password ኣችንን መጀመሪያ ላይም ሁለተኛ ላይም ራሱን ደግመን እናስገባና ላይ ላይ ግን button ስንጫን lock እንዲያደርግልን የፈለግነውን ማንን ነው የሚለው፣ ለምሳሌ desktop ስለሆነ desktop እንመርጥለታለሁ ማለት ነው። Desktop መርጬ okay እለዋለሁኝ። ከዛ password ን ስላስገባውኝ ታች ያለውን protect ስለው እርግጠኛ ነው ይለኛል። አዎ ብዬ okay እለዋለሁኝ። ከዛ ምን ያደርግልኛል? እነዚህን folder ኦች lock አድርጎ በአንድ ይይዝልኛል ማለት ነው። ወደዚህ ወደሚያምር መልኩ ይቀይርልናል። የተዝረከረኩን አጠፋልን ማለት ነው። ይህንን ይመስላል። ስንከፍትም ደግሞ በዚሁ ተመሳሳይ ነው። ሌላ አይደለውም፣ ቀላል ነው። እንደዚሁ application click እናደርጋታለን። በቅድሙ መልኩ ያስገባነውን password እዚህ ጋር ግን register አድርግ ይለኛል። Register ያው በብር ተጨማሪ ግዛ ምናምን ለማለት ነው። አያስፈልገንም፣ እኛ እንዘጋዋለን። ይህን register ብለን password ኣችንን ብቻ ነው የምናስገባው። Password ኣችንን አስገብተን እዚህ ጋር ምን እንመርጣለን? ሁሉንም እንዲከፍትልን እዚህ ጋር መጨረሻዋን ላይ ነው ያለችዋን ምርጫ ነው የምንመርጠው። እሷን ከመረጥን በኋላ protect የነበረውን unprotect ስናደርገው የነበሩትን folder ኦች የቆለፋቸውን ይለቅልናል ማለት ነው። እዚህ ጋር ከጨረስን በኋላ refresh እናደርገዋለን። Right click አድርገን refresh ስናደርገው ይመልስልናል ማለት ነው። በዚህ መልኩ ይሰራል። ይህን ይመስላል። እናመሰግናለን ስለነበረን ቆይታ። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።